በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲሂ ማሀዲ ሁለቱ ሀገራት በመተባበር ላይ የተመሰረተ ጠንካራ ታሪካዊ ግንኙነት ያላቸው ሀገሮች ስለመሆናቸው ጠቅሰዋል። አገሮቹ በምጣኔ ሀብት፣ በንግድና ኢንቨስትመንት፣ በልማት እንዲሁም በሰላምና ጸጥታ ያላቸውን የቆየ ትብብር ግንኙነት አብራርተዋል። በኢትዮጵያ ዘላቂ ሰላም በመፍጠር ለልማትና የሕዝብ ተጠቃሚነት መንግስት እያደረገ ያለውን ጥረት በሚመለከትም ለደቡብ ኮሪያ ልዑካን ገልጸውላቸዋል። ኢትዮጵያ ሁሌም ለሰላም ቅድሚያ በመስጠት ከራሷ አልፎ ለቀጠናው ያላትን አበርክቶ ዶክተር ፈቲህ አስረድተዋል።
ኢትዮጵያ ሁሌም ሰላም ወዳድ ሀገር እንደሆነች፣ ለሀገሯ ሰላም ብቻ ሳይሆን ለመላው ዓለም ሰላም የምትቆም ሀገር እንደሆነች፣ በጦርነት በውድመት ያደገና የበለጸገ ሀገር እንደሌለ፣ መንግስታችን ተገዶ ሳይፈልግ ወደ ጦርነት እንደገባ፣ ያን ጦርነት ደግሞ ለማስቆም የኢትዮጵያ መንግስት በርካታ ጥረቶችን እጁን እንደዘረጋ አስረዳናቸው።
በአሸባሪ ህወሓት የተከፈተውን ጦርነት ለማስቆም መንግስት የተለያዩ ጥረቶችን በማድረግ ላይ ስለመሆኑም ገልጸዋል። የኢትዮጵያን የልማት ሂደትና የዘላቂ ሰላም ጥረት በመደገፍ ደቡብ ኮሪያ እስካሁን ያደረገችውን ጥረት በማድነቅ ቀጣይነት እንዲኖረው ጠይቀዋል።
ሌላው በዓለም አቀፍ መድረኮች ላይ ኢትዮጵያን ደግፈው ከኛ ጎን እንዲቆሙ ከደቡብ ኮሪያ መንግስት የምንጠብቀው አንድ ኢትዮጵያን ድጋፍ እንዲያደርጉ የሚል በዛ ላይም በሰፊው ተወያይተናል። እነሱም እዚህ መጥተው ይህንን በዝርዝር ከኛ ጋር በመወያየታቸው ደስተኛ እንደሆኑና ብዙ ነገር እንደተረዱ በጥልቅ በዝርዝር ተወያይተናል።
የደቡብ ኮሪያ ምክር ቤት አባልና የውጭ ጉዳይ የአንድነት ኮሚቴ አባል ኪም ታይሆ በኢትዮጵያ መንግስት ዘላቂ ሰላም ለማምጣት ስለተደረጉ ጥረቶች መረዳታቸውን ገልጸው ለዚህም አገራቸው ድጋፍ የምታደርግ መሆኑን አረጋግጠዋል። እንደ አውሮፓውያን አቆጣጠር በ1950ዎቹ በሰሜን ኮሪያና ደቡብ ኮሪያ በነበረው ጦርነት ኢትዮጵያ ወታደሮቿን በመላክ ለሰላም የነበራትን ሚና በማስታወስ የሀገራቸው ባለውለታ መሆኗን ተናግረዋል።
ኢትዮጵያ አሁን ያለችበትን ጦርነት በማየት በእኛ በኩል ችግሩን ለመፍታትና ሰላም እንዲመጣ ዋነኛ ምኞታችን በመሆኑ ማድረግ ያለብንን ድጋፍ በማጤን ሰብአዊ መብት ተጠብቆ የኢትዮጵያ የቀደመ ሰላም እስኪመለስ ማድረግ ያለብንን ድጋፍ ሁሉ በእኛ በኩል ለማድረግ ዝግጁ ነን። በሰብአዊ እርዳታ በኩልም ቦታው ድረስ ሂደን በማየት በቀጣይ ማድረግ ያለብንን ድጋፍ ለይተን የተሻለ ሁኔታ ለማምጣት በጋራ እንሰራለን።
በግብርና፣ በባህልና ቱሪዝም እንዲሁም በሌሎች ዘርፎች ከኢትዮጵያ ጋር በትብብር መስራት እንደምትሻም ገልጸዋል። ኢትዮጵያ የውሃ ሀብቷን አልምታ ለመጠቀም የምታደርገው ጥረትም የሚደገፍ መሆኑን ተናግረዋል። የኢትዮ ደቡብ ኮሪያ የዲፕሎማሲ ግንኙነት እንደ አውሮፓውያኑ አቆጣጠር በ1963 እንደተጀመረ መረጃዎች ያሳያሉ።